ወደ መዲ ዩቲዩብ ቻናል በሰላም መጣችሁ። ይህ ቻናል ሁለገብ ነው። የሀገራችንን ከተሞች መጎብኘት ከፈለጉ አሁንም ምርጫው መዲ ቲዩብ ይሁን። እንዲሁም ወገኖቹን መርዳት፣ ወገኖቹን ማገዝ ህልሞም ከሆነ ይህንን ለማሳካት የመዲ ቲዩብን መጠቀም ይችላሉ። እንግዲህ ይህንን ዓላማ ካመኑበት subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። ስለመጣችሁ እጅግ አድርገን እናመሰግናለን።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የመዲቲዮ ቤተሰቦች እንደምናችሁ፣ ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ ውዶቼ ሰላም ነኝ። እናንተ ደህና ናችሁ? ሁሉ ሰላም፣ ሁሉ አማን። ፈጣሪ ይጠብቃችሁ ውድ የሀገሬ ልጆች። ሀገራችንን ሰላም ያርግልን፣ ህዝባችንን ሰላም ያርግልን እያልኩኝ እንግዲህ በቀደም ከ18 እስከ 55 አመት የእድሜ ክልል ውስጥ ያሉ ሰዎች ምን ምን ማወቅ አለባቸው የሚል የሳይኮ ምክር ነበር ይዤ የመጣሁት። እና ተራ ቁጥር 7 ላይ ክፍል አንድን እዛ ላይ ነበር ቪዲዮ እንዳይረዝምባችሁ ያቋረጥኩትኝ። ክፍል ሁለትን ይዤ መጥቻለሁ ማለት ነው። ለማስታወስ ያክል ተራ ቁጥር 7 ላይ የተቀመጠው ራስህን በሚገባ መንከባከብህን አረጋግጥ፣ በአንተ ላይ ምንም ቢፈጠር ዓለም ይቀጥላል። እዚህ ላይ ነበረ ለማስታወስ ያክል ማለት ነው። እና ምንም ቢፈጠር እኛ ምንም ድብርት ውስጥ ብንገባም ምንም ብንል ምንም ብንል ዓለም ከኛ ጋር አዝና ዓለም ከኛ ጋር ተደብራ ውላ አታውቅም። እና በቻልነው አቅም ሰዎች ነን፣ ልንፈተን እንችላለን። መጥፎ ነገር ሊከሰትብን ይችላል። ያመነው ሊከዳን ይችላል። የሰራነው ሊከስርብን ይችላል። ልንታመም እንችላለን። የምንወደውን ልናጣ፣ በሞት ልናጣ እንችላለን። ከአገር ልንወጣ፣ ልንሰደድ፣ በናፍቆት ልንዳረግ እንችላለን። ያሰብነው ላይሳካልን ይችላል። ሰዎች ነን እና ብዙ ነገር ሊያጋጥመን ይችላል። ያ ስለሆነ ግን ራሳችንን መጣልና ራሳችንን በደረሰብን ችግር መጓዳታችን ሳያንስ physically አካላችን ላይ ደግሞ የሚጎዱ ነገሮችን አለማድረግ፣ ራስን መጣል፣ አለመንከባከብ፣ ምግብ አለመብላት፣ እንቅልፍ አለመተኛት፣ በቃ ድሮ ሽክ ብለን ለብሰን የምንወጣ ከሆነ ድክርት ማለት፣ ከጓደኞቻችን ጋር እንወጣ ከሆነ፣ ቤት ውስጥ ፈታ እንል ከሆነ እሱ ሁሉ እርግፍ አድርገን አልጋ ላይ ቁጭ ብለን መዋል፣ ብቸኛ መሆን፣ ጓደኞችን አለማግኘት፣ ስልክ አለማንሳት፣ በቃ ሰው መጥላት አላ ራሳችን ላይ ዘግተን መቀመጥ ምናምን እንደዛ ስለሆን የቆመ ነገር የለም። ህዝብም ይኖራል፣ ዓለምም ትቀጥላለች። እኛ ራሳችን ብቻ ነው የምንጎዳው ማለት ነው። ለዛ ለማይገባን ነገር ደግሞ በዚህ ልክ መጎዳት የለብንም ማለት ነው። Already እንደዛ የሆነበት ነገር ለእኛ የማይሆን ነው ማለት ነው። እንደዛ አይነት ችግር፣ እንደዛ አይነት ድብርት ውስጥ እንድንገባ ያደረገን ነገር ለእኛ የተጻፈ አይደለም ማለት ነው። ለዛ ሁሉን ነገር ወደ ፈጣሪ አስጠግተን ወደ ራሳችን ተመልሰን የበለጠ መንፈሰ ጠንካራ ሆነን መውጣት አለብን ማለት ነው። እና ዛሬ ተራ ቁጥር 8 ነው፣ ከ8 ነው የሚጀምረው ማለት ነው። ሌላው ተራ ቁጥር 8 ላይ የተቀመጠው የሳይኮ ምክር 18 ዓመት ሲሞላ ማሰብ መተግበር የምትጀምረው እስከ 55 ዓመት በእድሜ ክልል ውስጥ ማድረግ ያለባቸው ነገሮች አንደኛው ተራ ቁጥር 8 ላይ ማንም ግድ አይሰጠውም። በየቀኑ የተሻለ ለመሆን ጠንክረህ ስራ። ማንም ማንንም አያይም። ከ18 ዓመት የራስህን background የራስሽን የራስህን እዛ ጋር ነው እየሰራህ የምትመጣው። ለዛ እዛ 55 እድሜ እስከምትደርስ ድረስ እነኚህ ነገሮችን እያሟላ እያሟላ ነው የምትሄደው። 55 ዓመት ስትደርስ አታገኘውም። እዚህ 18 ላይ፣ 16፣ 17 ላይ እያለ ካልሰራኸው 55 ላይ ከየት ይመጣል? ስለዚህ ልጆች በደንብ ራሳችሁ ላይ መስራት አለባችሁ ማለት ነው ውዶች።
ሌላውና ዋነኛው ነገር በጣም የተመቸኝ ተራ ቁጥር 8 ላይ የተቀመጠ፣ 9 ላይ የተቀመጠ የሳይኮ ምክር የራስህን ህልም ይላል። የራስህን ህልም ለመገንባት ካልሰራህ አንድ ሰው ይቀጥርሃል። እናም የእሱን አላማ እንድታስፈጽም ይሰጥሃል። አብዛኛዎቻችን በተለይ በእኛ በአረብ ሀገር ያለን እህቶች ወንድሞች ይሄ እኛን ይመለከታል። ያው ህልም አለን እኮ፣ እድሜ ልክ ለመስራት አይደለም የመጣ ነው። ግን መስመራቸውን የሳቱ ለሳቱ፣ የመጡበትን ለረሱ፣ የተሰደዱበትን ለረሱ ይሆናል ብዬ አስባለሁ። ምክንያቱም ብዙ ህልም አለን። ህልማችን ላይ ለመዳረስ ከሆነ የተቀጠርነው ለሁሉም ሰው ህይወት አልጋ ባልጋ አይደለችም። ጥሩ ነው። መስመራችንን ሳንስት ህልማችን ጋር የሚያዳርሰንን የሚወስደንን መንገድ ይዘን ከሆነ ምንም አይደለም። ምክንያቱም እዚህ ጋር መቀጠራችን ትዝ አይለንም። እዚህ ጋር በሰው መታዘዛችን ትዝ አይለንም። ምክንያቱም የምናየውና የምናዳምጠውና ራስ አይምሯችን ላይ የሰራ ነው ቢኖር ምንድነው? ህልማችን ነው። ህልማችን ጋር እየሄድን እንደሆነ አይምሯችን ይነግረናል። ወደ ህልማችን መዳረሻ ትክክለኛው መንገድ እንደያዝን አይምሯችን ይነግረናል። ስለዚህ እዚህ ጋር ተቀጥረን የምንሰራው ምን የምንለው መጥፎ ቃል ከመዳም ቢወረወርብን ከልጆቻቸው whatever ምንም አይመስለንም። ምክንያቱም እኛ አንድና አንድ የምናየው መዳረሻችንን ነው። ያንን ህልማችን የምናሳካበት መንገድ ላይ መሆናችንን ብቻ ነው። እዛ ላይ ብቻ ነው focus የምናደርገው። ግን ይሄንን ስተው እዚህ ጋር ሰርተው፣ እዚህ ጋር በልተው፣ እዚህ ጋር ለብሰው፣ እዚህ ጋር ጨፍረው አለቀ። የተገደበ ሀሳብ፣ የተገደበ ህልም ላላቸው ሰዎች ይሄ ይሆናቸዋል ማለት ነው። ይሄ ተራ ቁጥር 9 ላይ የተቀመጠው ማለት ነው። በቃ የራሱን ህልም ትቶ የሰዎችን ህልም እንዲያሳኩ፣ የሰዎችን ፍላጎት እንዲያሳኩ ይደረጋሉ ማለት ነው። ስለዚህ ህልማችን ላይ በደንብ focus ማድረግ አለብን። ህልማችን ግብ እስከሚመታ፣ እዛው እስከምንደርስ ድረስ ጥርሳችንን ነክሰን፣ ወገባችንን አስረን፣ ምንም አላማችን የሚያስተን መጥፎ 1000 ነገር ቢደረደር እንዴት ሰብረን መውጣት እንዳለብን ጎበዞች መሆን አለብን ማለት ነው። ሁልጊዜም ቢሆን በሰዎች ስር ተረግጠን እድሜያችንን እንዳንጨርስ እላለሁ ማለት ነው። በጣም የተመቸኝ ምክር ነው ይሄ። ሌላው ተራ ቁጥር 10 ላይ የተቀመጠው የሳይኮ ምክር ምን ይላል? ከማህበረሰብ ምክር ራስህን ነፃ አድርግ። አብዛኛዎቹ ምን እየሰሩ እንደሆነ አያውቁም። አንዳንድ ሰዎች ሁሉም ሰው የሚጎትታቸው ሰዎች አሉ። የሆነ ሰው መጥቶ እንደ አንቺ እኮ እንደዚህ እንደዚህ ብታደርጊ እንደዚህ እንደዚህ እንደዚህ፣ ከዛ የእሱን ሀሳብ ትቀበላለች ማለት ነው። ከዛ እዛ ቦታ ላይ ደግሞ ያያ ሰው ደግሞ ሌላዋ ደግሞ ትመጣና እንዴ ምን ሆነሽ ነው? ይሄ እኮ ላንቺ አይሆንም፣ እንደዚህ እንደዚህ አይነት እኮ እንደዚህ ብታደርጊ እኮ እንደዚህ ብትሞክር፣ okay ደግሞ ወደዛ መጎተት ነው ማለት ነው። በየቦታው የሁሉም ሰው አስተያየቱን መጥቶ ያራግፍባታል። እሷም ተከትላ ትወዛወዛለች ማለት ነው። አንዴ የሚን አንዴ የሳር፣ በቀኝ ወደ ግራ አቋም የለሽ የሚያስብል ስያሜ እስከሚገኛት ድረስ እዛ ጥልቅ፣ እዛ ግብት፣ እዛ ውጥት
ከዚህ ቀደም የሰራናቸውን ድንቅ ድንቅ ስራዎች ይመልከቱ። በመጨረሻም subscribe ማድረግ አይርሱ። ታግሰው ስለተመለከቱ እናመሰግናለን። መዲ ቲዩብ ምርጫዎ ይሁን።